ውድ የኢትዮጵያ ሙስሊሞች፣ ውድ ዑለማዎችና መሪዎቻችን፣ I want to say for everybody greetings for all of you። ሁላችሁንም እንኳን ደስ ያላችሁ፣ እንኳን ደስ አለን ለማለት እወዳለሁ። ይህ ዛሬ እዚህ ጋር እንድንሰየም ያደረገን ፕሮግራም በአዳማ ከተማ ሙስሊሞች ምክር ቤትና እንዲሁም በአዳማ ከተማ ሙስሊሞች የተዘጋጀ የክብርና የምስጋና ፕሮግራም ነው። ፕሮግራሙን በቅደም ተከተሉ ወደ እናንተ ለማቅረብ እንሞክራለን። የምናስተካክላቸውና የምናሳምራቸውን ነገር ወዳችሁልን፣ የምንሳሳታቸው ነገር ካሉ ደግሞ አውፍ እያላችሁ እስከ መጨረሻው ፕሮግራማችን እንድትከታተሉን በአክብሮት እንጠይቃለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ፕሮግራሙን የባረኩልን ሼክ ጣሃ ዑመር የመስጂድ አንዋር የኢትዮጵያ ትልቋ ከተማ አዲስ አበባ ኢማም የሆኑት ዛሬ በመካከላችን የሚገኙ ቁርአኑን ይቀሩልናል። አላሁ አክበር፣ አላሁ አክበር።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. وعد الله الذين آمنوا منكم وعملوا الصالحات ليستخلفنهم في الأرض كما استخلف الذين من قبلهم وليمكنن دينهم الذي ارتضى لهم وليبدلنهم من بعد خوفهم أمنا يعبدونني لا يشركون بي شيئا ومن كفر بعد ذلك فأولئك هم الفاسقون. وأقيموا الصلاة وآتوا الزكاة وأطيعوا الرسول لعلكم ترحمون، لعلكم ترحمون. صدق الله العظيم.
Allahu Akbar! Allahu Akbar! Kanaaf ummata Islaam sodaa Rabbii qabannee, ulamaa dhaggeeffannee, sunnaa nabiyinaa Muhammad irra jiraatuudhaaf hundi keenyaa'u ka dhiiraa, ka dubaraa, ka guddaa, ka xiqqaa akka of qopheessinu nu barbaachisa. Isinitti hin dheeressu. Asumaan yoo warri madrakaa naa fayyaman sheeka keenya, hoogganaa keenya, duree keenya Sheekh Hajji Sheekh Ibraahim, dura taa'aa Majlisa Federaala Itoophiyaadha, as dhihaatanii kalimaa shukrii, kalimaa gammachuu akka ummata isaaniitiin jedhan asumaaniin isaan afeeraa. Assalaamu alaikum warahmatullahi wabarakaatuh. Allahu Akbar! Allahu Akbar!
The President, Supreme Council of Islamic Affairs of Ethiopia, please welcome to the stage. Allahu Akbar! Allahu Akbar!
የተከበራችሁ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ስራ አስፈጻሚዎች፣ የተከበሩ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ምክትል ፕሬዝዳንት ሼክ አብዱልከሪም ሼክ በድረዲን ሼክ ሙሐመድ ስሩር፣ የተከበሩ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ምክትል ፕሬዝዳንት ሼክ አብዱልዓዚዝ ሼክ አብዱልዋሊ፣ የተከበራችሁ የየክልሎች እስልምና ጉዳዮች ፕሬዝዳንቶች፣ የተከበሩ የታላቁ አንዋር መስጂድ ኢማማችን ውድ ሼክ ጣሃ ሃሩን፣ የተከበሮቹ ሙፍቶቻችን፣ ዑለማዎቻችንና እንዲሁም ጥሪ የተደረገላችሁ እንግዶቻችን በሙሉ፣ ይህ የዛሬው ፕሮግራም የዛሬው ፕሮግራም ለየት የሚያደርገው ብዙ ነገር ቢኖር የአዳማ ከተማ ሙስሊሞች፣ የአዳማ ከተማ እስልምና ጉዳዮች ምክር ቤት ለዚህ ለአዲሱ ለውጣዊ አዲስ መጅልስ አቀባበል ለማድረግ መላው ኢትዮጵያ የየክልሎቹ ፕሬዝዳንቶችና እንዲሁም ጠቅላላ የእስልምና ጉዳዮች ጠቅላይ ምክር ቤት ስራ አስፈጻሚና ጠቅላላ ጉባኤውን በመጥራት እንዲህ ያለ መድረክ በመዘጋጀቱ ከአላህ በኋላ የሚመሰገን መድረክና ህዝብ ነውና ለዚህ ህዝብ ምስጋና እንድታቀርቡልኝ አደራ ለማለት እወዳለሁ። እንግዲህ የዛሬ ፕሮግራም ዓላማው ከዚህ በፊት እንደተናገሩት ሁሉ ትልቁና ዋነኛው አንድነት ነው። አንድነትና አንድነት ነው። ስለ አንድነት ከኔ በፊት የተናገሩት በተለይ ዶክተር ጅብሪል ቀመር የኦሮሚያ እስልምና ጉዳዮች ጠቅላይ ምክር ቤት ሙፍቲ አባል የሆኑት፣ እግረ መንገዳችን እናንተ ሙፍቶቻችን አላወቃችሁም ማለት ነው። የአንድ ኩልያ ወይንም የአንድ መድረሳ አስተማሪ አድርጋችሁ ነው ያቀረባችሁት። የኦሮሚያ ሙፍቲ ናቸው። እንዴት እንዳለ ታላቁ ምክትል ሙፍቲም በመካከላችን ይገኛሉ እና ሙፍቲዎች በመካከላችን አሉ። እንደተናገሩት ያ ንግግር ይሁን ወስጄ አንድነት ምንም አከራካሪ አይደለም፣ አደራዳሪ አይደለም። አንድነት ላይ አንደራደርም። አይደለም ኢትዮጵያ ለመጀመሪያ ጊዜ ኢንሻ አላሁ ተዓላ ኢትዮጵያ ሙስሊም አንድና አንድ ሆኖ ኃይሉን አጠናክሮ የራሱን ተቋምና ድርጅት አልባ ሆኖ የነበረ በሁለት እግር መቆም እንዲችል አንድነታችንን አጠናክረን ተቋማችን እናደራጃለን ኢንሻአላሁ ተዓላ። ያለምንም ልዩነት ኢትዮጵያ ሙስሊሞችን አንድ ሆነን ስናበቃ በኢትዮጵያ ውስጥ ያሉት የተለያዩ የሃይማኖት ተከታዮች ሃይማኖቶች በሙሉ በመቻቻል ብቻ ሳይሆን በመፈቃቀር አብሮነታችንን አጠናክረን በሰላማዊ መንገድ ተባብረን ተጋግዘን ተዛዝነን ለወደፊት ተጠናክሮ እንዲቀጥሉ እናደርጋለን። ሀገራችን አንድ ከሆነች በኋላ ያሰብነውን ያሰብኩትን በአላህ ፍቃድ፣ በእኔ ችሎታ ሳይሆን በአላህ ፍቃድ አፍሪካን ኢትዮጵያንና አፍሪካን እንድተሳሰሩና አንድ እንዲሆኑ በበኩላችን ኢንሻ አላሁ ተዓላ ተአምር እንሰራለን። ይህን ብለን ስናበቃ ወዴት የምናልፈው? ዓለምን ብኢዝኒላህ ግድ የለም በአላህ ቁድራ ነው፣ በራሳችን አይደለምና ኢንሻአላህ ብለን ነው የቀጠልነውና በአላህ ፈቃድ ኢንሻአላህ ዓለምን በእስላማዊ፣ ኢኮኖሚያዊ፣ ማህበራዊ መልክ በመተሳሰር የበኩላችንን ድርሻ በአላህ ፈቃድ እንወጣለን። አይደለም ኢትዮጵያ አልፈናል ወደ ዓለም፣ ከዛ ወደ ጀነት አብረን እንገባለን ኢንሻአላህ። ስለ አንድነት ብዙ አላበዛም፣ ይበቃኛል። ሌላው እኛ ያው ጅማሬ ላይ ነን፣ ከዜሮ ነው የተነሳነው። አላህ ከኛ ጋር ይሆናልና እናንተ ከኛ ጋር ከሆናችሁ ይሄ አንድነት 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 የሚባለው በቃል ብቻ ሳይሆን ወደ ትርጉም ይገባልና አንድነት አፍራሽ አካል ካለ በምንም ተአምር በምንም ተአምር ደግሜ ደጋግሜ እላለሁ አናልፈውም።
እርማት እንዲያገኝ እናደርጋለን። ከዚህ ያለፈ እኛ አልተደራጀንም። እኛ እንደ ሙስሊም አልተደራጀንም። ቅድም በኦሮምኛ ያልኳትን ነገር ልደግምላችሁ እወዳለሁ። አንድ ሚኒስትር በቅርብ ጊዜ ማለት ነው፣ በዚች ወር ውስጥ አጋጣሚ የተወሰነ ስብሰባ አድርገን ምን አለ መሰላችሁ? ሙስሊም በሀገራችን ወደዚህ ሀገር ገብቶ ዳዕዋ ከጀመረ ስንት ዓመት ይሆናል አለ። 1443 አሉ ስንላቸው ሙፍቲ ናቸው በነገራችን ያሉት ሼህ ዑመር ኢድሪስ ነበርኩ አጠገባቸው። 1443 አሉ። እንደውም አራተኛም ደርሰዋል አልኩትና ቀናቶች ይቀራሉ። እንዲህ እኔ ነገረኝ አለ። ከዚያን ጊዜ ጀምሮ እስካሁን ባለመደራጀቱ ምን ማለት ነው አለ ሚኒስትር። ይህን ያህል ብዛት ኖሮት ይህን ያህል ዓመት ቆይቶ እስካሁን ላለመደራጀቱ አንዲት ያለውን ተቋም ተቋም ነው ብሎ ባለማደራጀቱ በጣም ይገርማል አለ። እኔ ያኔ ወደ እልቅሻ ገባሁ። ምንም ማለት አልቻልኩም። ብዙ ጊዜ አሳልፈናል። ብዛታችን ብዙ ነው፣ ግን የሰራነው ነገር የለምና አንድ ተቋም ነች ያለችው፣ እሷን ለሌብነት ነበር ስንጠቀምበት የነበረ። የዘንድሮ ሐጃጆችን አይታችኋል፣ ሰምታችኋል። በፍጹም በሀገራችን እንደ ዘንድሮ የሙስሊም ሁጃጆች ተበድሮ፣ ተዘርፎ፣ ተሰርቆ ያለፈ ጊዜ አልነበረም። እንግዲህ እባካችሁ ለአላህ ብላችሁ አላህ ለምኑንና ዳግም እንዲህ ያለ አደጋ እንዳይመለስብን በሀገራችን ዱዓ አድርጉልን ባካችሁ። ስለዚህ እኛ ዓላማችን አሁን ድርጅታችን በሁለት እግር አይደለም በአንድ እግር አልቆመምና ድርጅታችን በሁለት እግር እንዲቆም፣ ግልጽ ነው። በሁለት እግር እንዲቆም እንሰራለን፣ እንተጋለን፣ እናደራጃለን፣ እንደ ስሙ እናደርጋለን። ተቋማችንን እስላማዊ ተቋም አድርገን እንሰራለን በአላህ ፈቃድ። ከኔ ጋር ናችሁ? እጃችሁን አሳዩ።
አላሁ አክበር፣ አላሁ አክበር።
ይሄ ህብረት ያ ሚኒስትር ምን አለ? ሌላ ሃይማኖት ተከታይ አለ፣ የሌላ ሃይማኖት ድርጅት አለ አይደለም ለራሱ ጥንካሬ መንግስቱ እንኳን ቢፈርስ በማይፈርስበት ደረጃ ላይ ነው ያለ አለ። እኛ ሙስሊሞች ከዜሮ በታች ወይም ከወለል በታች ሆነን ስንገኝ ሌላው በዚቹ ሀገር በዚህ ተጠናክሮ ሲገኝ ከነሱ እንከን ተምረን ተወዳዳሪ የማንሆንበት ችግራችን ምንድን ነው? ግልጽ ነው አማርኛዬ። ስለዚህ ለአላህ ብላችሁ ከኛ ጋር ቁሙና ህዝባችን መጅልሳችን በአላህ ፈቃድ እናደራጃለን። በሁለት እግር እንዲቆም እናደርጋለን። አግዙን ለማለት ፈልጋለሁ። ብዙ አላበዛባችሁም። ደግሜ ደጋግሜ አሁንም የአዳማ መጅልስና እንዲሁም የአዳማ ሙስሊም ህብረተሰብ ደግሜ ደጋግሜ ለማመስገን እወዳለሁ። ለዚህ ሁሉ ያበቃንን አላህ ሁሌ ምስጋና የሱ ሆኖ መንግስታችን ደግሞ ይህንን እድል እንድናገኝ እኛ ከነሱ ጋር ተቀራርበን የምናወራ ነው የምናውቀው። እርስ በራሳቸው ሚኒስትሮች ምን ይላሉ መሰለህ? ወላሂ ይላሉ፣ እንዲህ ያለ ጠቅላይ ሚኒስትር ባይኖር ኖሮ እና እኛ እናንተን ለማፍረስ ሰፊ በር አግኝተናል አሉ። ምናልባት እንዲህ ያለ እድልን አሳልፋችሁ ከሆነ እናንተ ሙስሊሞች ትሆኑላችሁ አሉ። እንዲህ ያለ መንግስት አግኝተን በሱ ጊዜ ባገኘናት እድል ካልሰራን መቼ ልንሰራ ነው? ወይንም ይሄ እስልምና የሚባለውን ጠራርገን ልናጠፋ ነውና አስተግፊሩላህ። ስለዚህ አደራ ብዬ የምላችሁ አልተደራጀንም፣ ገና እንደራጃለን። የሁሉም ክልሎች እስልምና ጉዳዮች ጠቅላይ ከፍተኛ ምክር ቤቶች ፊት ለፊቴ ስለሚገኙ ሁሉንም ክልሎች ትብብራቸውን እየጠየቅኩ ለሚቀጥለው የተቋማችንን ግንባታ እስከ ታች ድረስ ኢንሻ አላሁ ተዓላ በአዲስ መልክ በመመካከር፣ በመነጋገር፣ በመቀራረብ ኢንሻአላህ እንገነባለን እላለሁ። ምን ትላላችሁ? ከኔ ጋር ናችሁ? አሁንም አንድ እጃችሁ እንፈልጋለሁ።
አላሁ አክበር፣ አላሁ አክበር።
ጀዛኩሙላሁ ኸይር።
አላሁ አክበር።
ኢንሻአላህ ቀሪውን ለወንድሞቼ ትቼ እዝቹ ላይ ለማቆም እገደዳለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ኢትዮጵያ እስልምና ጉዳዮች ምክትል ፕሬዝዳንት ሼክ በድረዲን ሼክ አብዱልከሪም ሼክ በድረዲንን ወደ መድረክ እጋብዛለሁ። ወደ መድረክ እጋብዛለሁ። سماحة الشيخ عبد الكريم بدر الدين، نائب مجلس الشؤون الإسلامية في إثيوبيا. His Excellency Sheikh Abdul Karim Badruddin, Vice President of the Super Vice President of the Supreme Council of Islamic Affairs of Ethiopia, please welcome to the stage.
بسم الله الرحمن الرحيم. أيها المستمعون الكرام، أولا أحييكم بتحية الإسلام، وهي تحية أهل السلام عليكم، السلام عليكم ورحمة الله وبركاته. الحمد لله وحده، الحمد لله وكفى، والصلاة والسلام على المصطفى وعلى آله وصحبه الخلفاء، أما بعد. እጅግ የተከበሩና የተወደዱ ታጋዩና አታጋዩ ፍትሐ እስልምና ጉዳይ ጠቅላይ ምክር ቤት ፕሬዝዳንት ሼክ አብዱልባሪ ቱፋ ሐፊዘሁላህ ወረዓህ፣ የዚህ የአንበሳውን ድርሻ የሚወስዱት እጅግ የተከበሩ ዶክተር ጀማል ኸቲብ፣ የተከበሩ የእስልምና ጉዳይ ጠቅላይ ምክር ቤት ምክትል ፕሬዝዳንት ሼህ አብዱልአዚዝ አብዱልመሊክ፣ የተከበሩ የእስልምና ጉዳይ ጠቅላይ ምክር ቤት ዋና ጸሐፊ ዳኢና ሙደሪሱ ሼህ አህመድ ሙሳ፣ የተከበሩ ሰላማዊና ልማታዊ እንዲሁም ታጋዩና አታጋዩ የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ፕሬዝዳንት ሼህ ሱልጣን ጀማል፣ የተከበሩ የታላቁ ዓለም መስጂድ ኢማምና ኸጢብ ሼህ መሐመድ ሀሩን፣ የተከበሩ የተከበራችሁ ዑለማዎቻችን፣ ኢማሞቻችን፣ ዳዒዎቻችን፣ የተከበራችሁ አባቶችና ወንድሞች፣ እናቶችና እህቶች፣ ክቡራትና ክቡራን፣ ከሁሉ በማስቀደም አላሁ ስብሓነሁ ወተዓላ ካመሰግናለሁ። አልሐምዱሊላህ። ለብዙ ዘመናትና ዓመታት ኡመተል ኢስላምን በተለያየ ታርጋ በተለያየ ስያሜ የነበረው የገዢ ፓርቲ ሲፈራረቁ የነበረው የእኛን አንድነት በታትነው የእኛን ሰላማዊነትን እንዳይጠናከርና አንድ እንዳይሆን ወንድሞቻችንን፣ አባቶቻችንን፣ ዑለማዎቻችንን እያሰሩ፣ እየገረፉ፣ እያሰቃዩ እንደሚታወቀው ብዙ ነገሮች አልፈዋል። ያ ሁሉ አልፎ ዛሬ አልሐምዱሊላህ አንድ ሆነን ተዋደን ተከባብረን ተፈቃቅረን እንደ አንድ ሀገር ዜጋ ለሀገር ሰላም፣ ለሀገር ልማት፣ ለአንድነት፣ ለአብሮነት ይኸው እጅ ለእጅ ተያይዘን እፊታችሁ ላይ ተገኝተናል። ያው መባል ያለበትን ነገር ከኔ በፊት የነበሩ ዳዒዎች፣ ዑለማዎቻችን፣ መሪዎቻችን ሁሉም ብለውታል። ስለዚህ መደጋገም አያስፈልግም። እኔ አሁን ግን የምለው ሁሉም በየመዝሀቡ በየጠሪቃው ተዋዶ ተከባብሮ መስጂዶቻችንን፣ መዳሪሶቻችንን፣ ጀማዓችንን ወደ ልማት፣ ወደ ሰላም፣ ወደ ፍቅር፣ ወደ አንድነት፣ ወደ አብሮነት ዳዕዋ ልናደርግ ይገባል። በመቀጠልም ከምን ጊዜውም በላይ ከመንግስታችን ጎን በመሆን ለዚች ሀገር ሰላም፣ ለዚች ሀገር ልማት ሙስሊሙ ህብረተሰብ የበኩሉን ድርሻ እንዲወጣ አደራ እንላለን። ምክንያቱም አልአማኑ ቀብለል ኢማን ነው። አማን ከሌለ ኢማን የለም። አማን ከሌለ መጅሊስ የለም። አማን ከሌለ መስጂድ የለም። ጀማ የለም፣ ጁምዓ የለም። የሰላም እጦት ትርፉ ውድቀት ነው፣ ክስረት ነው፣ ውድመት ነው፣ ውርደት ነው። ስለዚህ ሁላችንም ለዚች ሀገር ሰላም፣ ለዚህ ሀገር እስላም፣ ለኢትዮጵያ ሕዝብ በሙሉ በአንድ ልብ በአንድ ሀሳብ ሆነን ይህችን ሀገር ማሻገር የዚህ ህዝብ ዕጣ ፋንታ ነው። ሳላመሰግን የማላልፈው ለዚህ ፕሮግራም መሳካት የአዳማ እስልምና ጉዳይና የአዳማ ከተማ አስተዳደርን እንደ ኦሮሚያ መንግስት እጅግ እጅግ ከልብ እናመሰግናለን። በሙስሊሙ ህብረተሰብ ስም አላሁ አክበር። በተረፈ አንድ የተሰጠኝ ምክር አለ። ከታላቅ ዋና መስጂድ ኢማም ነገር አታሰኝና አሳጥሩት ብሎኛልና በዚህ ጨርሳለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱህ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين. በመጀመሪያ በዚህ ደማቅ አቀባበል ያለው የአቀባበልና የምስጋና ፕሮግራም ላይ በመገኘታችንና እኔም በግሌ በመገኘቴና መልእክት ለማስተላለፍ እድል በማግኘቴ አልሐምዱሊላህ እላለሁ። በጣም ደስ ብሎኛል። እንኳን ደስ ያላችሁ። በመቀጠል itti aansee tokkummaan hedduu dubbatamee jira. ስለ አንድነት ብዙ ተወርቷል። Tokkummaa Islaamaa arra hin jaarre miti. Waan arra ijaaramuu miti. Waan arra labsamuu miti. Waan abaluu fi abaluu hojjetamuu miti. Tokkummaan Islaamaa duraan jirti. Islaamni duraanii tokko, namni hangi muraasni tokko የተወሰኑ እስልምናን በመጻረር፣ ሕግን በመጻረር ሙስሊሞች እንዲለያዩና የጠነከረ ተቋም እንዲኖራቸው በመፈለጋቸው ሙስሊሞች በጣም ወደ ኋላ ቀርቷል።
በጣም ጎድቷል። አላህ ስብሓነሁ ወተዓላ ከዚህ ኋላ ቀርነትና ጉዳት አላህ ያወጣን። አልሐምዱሊላህ ጭላንጭሉ ታይቷል። ስለዚህ አንድነቱ ተጠብቆ ይቀጥላል እንጂ ዛሬ አንድነቱ ዛሬ አይመሰረትም።
አላሁ አክበር።
አንድነት የእስልምና መሰረትና የዲኑ አካል ነው። አንድነትን የማይፈልግ፣ አንድነትን የሚጻረር ሰው እስልምናን አይፈልግም ማለት ነው። والذين استجابوا لربهم وأقاموا الصلاة وأمرهم شورى بينهم። አላህ ስብሓነሁ ወተዓላ የሙስሊሞችን ባህሪያት ሲገልጽ والذين استجابوا لربهم وأقاموا الصلاة وأمرهم شورى بينهم፣ እነዚህ ባህሪያቶች አይለያዩም። ስለዚህ ሙስሊሞች አንድ ናቸው፣ አንድ ነበሩ፣ ለወደፊትም አንድ ሆነው ይቀጥላሉ። ሌላው ይሄ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለረጅም ዓመታት፣ ለብዙ ዓመታት ሳይጠነክር፣ ጠንካራ ተቋም ሳይሆን ብዙ ጊዜ አሳልፏል። ኢንሻአላህ ለወደፊት ጠንካራ ተቋም ለመገንባት እጅ ለእጅ ተያይዘን እንሰራለን። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
السلام عليكم ورحمة الله وبركاته. الحمد لله وأصلي وأسلم على رسول الله وعلى آله وصحبه ومن والاه. أما بعد، فإني أحمد الله إليكم الذي جمعنا في هذه القاعة، وأسأله سبحانه وتعالى أن يزيدنا توفيقا وهداية. Wanni ani isinin jechuu barbaadu, ummata keenya, ummata Hadaamaa, ummata Islaamaa akkanatti nu simatu, akkanatti majlisa haarawa kana simatu irratti isin galatoonfannaa. Rabbi isin haa galatoonfatu. Rabbi jazaa isinii haa deebi'u. Rabbi ammoo gizee maraa diimaa bira keeggattan Rabbi isin haa taasisu. Haqiiqatti warra Hadaamaa diimaa bira, diinaa Islaamummaa, sunnaa fi tawxiida irratti urga waggaa 50maatii qabsoon teessan amma bakkee geettee, alhamdulillaahi rabbil aalamiin.
السلام عليكم ورحمة الله وبركاته። የተከበሩ የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼኻችን፣ የምንወዳቸው የምናከብራቸው፣ ትልቅ መስዋዕት ለዚህ ዲን ለዚች አገር መስዋዕት የከፈሉ ሼክ ሐጂ ኢብራሂም ቱፋ፣ የተከበሩ የኢትዮጵያ እስልምና ጉዳይ ከፍተኛ ምክር ቤት ምክትል ፕሬዝዳንት፣ የምንወዳቸው የሼኻችን ልጅ ክቡር ሼክ አብዱልከሪም ሼክ በድረዲን፣ የተከበሩ ሙፍቲያችን ሙፍቲ ኢትዮጵያ ዶክተር ጂላኒ ኸዲር፣ የተከበሩ ምክትል ፕሬዝዳንት ሼክ አብዱልአዚዝ አብዱልወሊ፣ የተከበሩ ሼክ ጣሃ ሃሩን ትልቁ መስጂድ የአዲስ አበባ መስጂድ ኢማም፣ የተከበራችሁ ዑለማዎቻችን፣ የተከበራችሁ የክልሎች ፕሬዝዳንቶች፣ የተከበራችሁ እዚህ የታደማችሁ እንግዶች፣ አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። እኔ ከኔ በፊት የነበሩ ሰዎች ከተናገሩ በኋላ ማመጣው ንግግር የለም። ከዚህ በላይ የሚባል ነገሮች የሚባሉ ቀሩ የሚላቸው ነገሮች የሉም። ሆኖም ግን እዚህ ላይ ወጥቼ እናንተን ፊት ለፊት ለማየት መታደሌ በጣም ደስ ይለኛል፣ ያኮራኛል፣ ያከብረኛል። እንኳን ደስ አላችሁ፣ እንኳን ደስ አለን ይላለሁ። የአዳማ እስልምና ጉዳይ፣ የአዳማ የመንግስት ባለስልጣናት ይህንን ፕሮግራም አዘጋጅታችሁ ደስታችሁን ለመግለጽ፣ ብዙ ዓመታት ስንታገል፣ ሙስሊሙ ሲታገል የነበረውን መብት፣ የተወሰነውን መብት በዚህ በአሁኑ በለውጥ አዲሱ መንግስት ጊዜ ያገኘናቸውን መብቶችን ለማመስገን ይህንን ፕሮግራም አዘጋጅታችሁ እኛን እዚህ ጋብዛችሁ በመምጣታችን ከፍተኛ ደስታ ይሰማናል። ከፍተኛ እናመሰግናችኋለን። እንግዲህ በዚህ ለውጥ ውስጥ ብዙ ስንታገል፣ ስንጠይቅ፣ ስንጮህ የነበሩ መብቶችን አግኝተናል። ትላልቅ መብቶችን አግኝተናል። የቀሩት ብዙ ቢሆኑም ብቸኛ ተቋማችን የሙስሊሙ ተቋም ከ NGO ወጥቶ በፓርላማ እውቅና አግኝቶ እስከ አሁን ካገኘ እስካሁን ድረስ 2 ዓመት በላይ አስቆጥሯል። ይሄ ትልቅ ምስጋና ነው፣ መመስገን የሚገባን ነው። ከዛ አልፈን ተቋሙ መሪ የለውም። እውቅና ቢያገኝም እውቅናው ራሱ አይሰራም። ያንን እውቅና መሬት ማውረድ መስራት አለበት ብለን ትክክለኛ የሙስሊሙ ይወክለኛል የሚል መሪ መምረጥ አለበት ብለን እነዚህ ዓመታት፣ ብዙ ዓመታት ሙስሊሙ መስዋዕት ከፍሏል፣ ብዙ ታግሏል። ይህንንም መንግስት፣ የለውጡ መንግስት ተቀብሎ ይህንን መሪ እንድንመርጥ ቦታው የሚገባው አካል የተሰጠንን እውቅና ስራ ላይ ለማዋል፣ ወደ መሬት ለማውረድ፣ ለማመስገን እዚህ ደረጃ ዛሬ ለዚህ ደስታ አድርሶናል። ለዚህ እነዚህ ትላልቅ ነገሮች ልናመሰግናቸው ይህንን ለሰጠን ወይም ደግሞ ላደረሰን መንግስትን ማመስገን ይገባል። እናመሰግናለን እንላለን። በተረፈ እኛ እንደ አዲስ አበባ እስልምና ጉዳዮችም ሆነ እንደ ኢትዮጵያ እስልምና ጉዳዮች ታሪክ እዚህ ቦታ አምጥቶናል። ስንታገል የነበረውን ነገር በእጃችን ጨብጠናል። ይሄን ነገር ደግሞ ፈተናው በእኛ ላይ ከፍተኛ ነው። ይሄንን ፈተና፣ ይሄንን ምኞት፣ ይሄንን ስራ እስከ ዳር ለማድረስ የእናንተ እገዛ እንጠብቃለን። በጎናችን ህዝባችን፣ ህዝበ ሙስሊሙ፣ የኢትዮጵያ ህዝበ ሙስሊም በጎናችን እንድትቆሙ አደራ እንላለን።
ዓመታት ብዙ ትግል አጋጥሞናል። ያንን ትግል ወጥተን ዛሬ ወደ ብርሃን መጥተናል። ቅድም እንደተባለው አንድነታችን አጠናክረን ዲናችን በሁለት እግር ወይም ተቋማችን በሁለት እግር ማቆም ይኖርብናል። ይህንን አብረን ነው ተጋግዘን፣ ተባብረን፣ ተፋቅረን፣ ተዋደን አንድነታችንን አረጋግጠን አጠናክረን መጓዝ ይኖርብናል። ስለዚህ የኛ የህዝበ ሙስሊሙ መብቶች ብዙ ናቸው። እንደዚህ በቁጥር ወይም ደግሞ ዋና ዋና ስለሆኑ ያገኘናቸው ብዙ ነገሮቹ ሊቀሩ፣ ያንንም ለማግኘት ቅድም እንደተባለው አንድነታችን ማጠናከር፣ ሰላማችን መጠበቅ፣ ሰላም ከሁሉም በላይ ነው። ከመንግስት ጎን ሆነን ልማታችንን ላይ ትኩረት ሰጥተን ሰላምን ጠብቀን መጓዝ ይኖርብናል። ለዚህም እንግዲህ ሁሉም ነገር ተብሏል። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
አላሁ አክበር። ወአለይኩም ሰላም ወረሕመቱላሂ ወበረካቱህ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا ونبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله تعالى وبركاته. ተከበሩ ሼክ ሐጅ ኢብራሂም የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ፕሬዝዳንት፣ ክቡር ሼክ አብዱልከሪም በድሩዲን ምክትል ፕሬዝዳንት፣ ክቡር ሼክ አብዱልዓዚዝ አብዱልወሊ ምክትል ፕሬዝዳንት፣ ክቡር ሼክ ዶክተር ጀይላኒ ኸድር የኢትዮጵያ ፈትዋ ፕሬዝዳንት እና ዓሊማችን ብዙ ለእስልምና ብዙ አስተዋጽኦ ያደረጉ፣ የተከበራችሁ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ስራ አስፈጻሚ አባላት፣ የተከበራችሁ የየክልሉ ፕሬዝዳንቶች እና ተወካዮች፣ የተከበራችሁ የኦሮሚያ እስልምና ጉዳይ አባላት እና ከየዞኑ የመጣችሁ፣ እንዲሁም የተከበራችሁ የፈትዋ ዑለማዎች እና ዳዒዎች እና የአዳማ ከተማ እስልምና ጉዳይና ህዝቡ፣ እንኳን ለዛሬ አልሐምዱሊላህ ብለን አላህን የምናመሰግንበት ከትግል ዓለም ወጥተን ወደ አላህ መመስገን መምጣታችን እንኳን ደስ አላችሁ፣ እንኳን ደስ አለን እንላለን። አወለን ነሽኩሩላህ፣ አላህ እናመሰግናለን። ከዛ ቀጥሎ በአዲስ አበባ የአዲስ አበባ መጅልስ እና የኦሮሚያ መጅልስ እንዲሁም የአዲስ አበባ ወጣቶች በጣም ማመስገን እንፈልጋለን። እነሱ ባይኖሩ፣ የእነሱ ድጋፍ ባይኖር ኖሮ ትግሉ እዚህ አይደርስም ነበር እና በጣም እንድታመሰግኑልን እንፈልጋለን። ከዛ ቀጥሎ መንግስታችን ከየክልሉ ያሉ፣ በፌዴራል ደረጃ ያሉ የኢትዮጵያ መንግስታት በአጠቃላይ እናመሰግናለን። ጠቅላይ ሚኒስትሩን ዶክተር አብይ አህመድ አሊም በጣም ክብር ያለው ምስጋናችን እሳቸው እንዲደርስልን እንፈልጋለን። ይህንን የምናመሰግናቸው ጣልቃ ስለገቡ አይደለም፣ እንደመወራ ጣልቃ ገብቶ አይደለም። ማንኛው ጠቅላይ ሚኒስትር የማያደርገው ትግል፣ ክብር ለአንድ ዓሊም አንድ ጠቅላይ ሚኒስትር እስከ ቤቱ ሄዶ ግልበቱን እግሩን መሳም ማለት በታሪክ ታይቶም ተሰምቶም አይታወቅም። ለሙስሊሞች ክብር እስከዛ ደርሰዋል። የሙስሊም መሪ ነው በማለት ነው። እስከዛ የደረሱ መሪ በመሆናቸው ነው የምናመሰግናቸው። ያው ያለው ያላመሰገነ በኋላ ያጣል የሚባል ነገር ስላለ ማለት ነው። ስለዚህ የምንለው የየክልሉ እስልምና ጉዳይ ታጋዮች እዚህ ሆነው 4 ወር ስራቸው ቤተሰባቸው የተውም ደግሞ እንደዚህ ሊመሰገኑ ይገባል። ለወደፊት የምንለው ይህንን ያገኘነው ሼኻችን ሼኽ ጀማል ሙሳ የኢትዮጵያ የኦሮሚያ እስልምና ጉዳይ ፕሬዝዳንት እንዳሉ ነፃነት ከመፈለግ መጠበቅ ይብሳል ነው ያለው። መጠበቁ አሁኑን ያገኘነው ደግሞ ከፈለግነው በላይ ሁላችን ልንጠብቀውና ይህንን ግብ እንዲመታ የምንፈልገው ሙስሊም ተቋም እንዲኖር የሁላችን ትግል ይጠበቃል በሚለው አላህ ስብሓነሁ ወተዓላ በዛው ያግዘን፣ አላህ ይወፍቀን። ለአዳማ ህዝበ ሙስሊምና መጅልሱን በድጋሜ እናመሰግናለን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። የተከበሩ ፕሬዝዳንታችን፣ ሌሎችም ቅድም እዚህ ሲጠሩ የነበሩት ስልጣን ኃላፊነት ያላቸው ሁሉ ምስጋናዎች እዚህ መድረክ ሁሉም ተናግረዋል። እኔ እነሱ ሁላቸው እዚህ ተናግረዋል እጋራለሁ። መልእክቴ ግን ይለያል። ሙስሊሞች የሚመሩት በዋነኝነት በሙስሊም ኢማሞች ነው። የሙስሊም ኢማሞች ሰፊ እንክብካቤ ሊደረግላቸው ይገባል። እነሱ ችግራቸው ሁሉ ወደ ጎን በመተው ሙስሊሙን ማስተማር ግድ ይሆናል። ለምን? አላህ ኢማሞች በችግር ጊዜም፣ በደስታ ጊዜም፣ በዒድ ጊዜም፣ እንዲሁም በድርቅ ጊዜም ወደ እነሱ ነው የሚሮጠው። አላህ ስለዝምና አንድ ሰው ሞቶ ሲሸኝ እንኳን ኢማም ፊት ተጋድሞ ተዘክሮበት ነው የሚሞተው። ሁሉን የሚያቀፉት እነሱ ናቸው። ይህን ሁሉ የሚንከባከብ መሪ አላህ ያድርግልን ነው። ኢማሞቻችን የሚመክራችሁ ነገር አለ። ዲናችን ላይ የተመሰረተ ነው። የቁርአን አንቀጾችን ጥቅሶ ነው የሚነግራችሁ፣ ትርጉሙን ለእናንተ ተዋለሁ ጊዜ ለመቆጠብ። بسم الله الرحمن الرحيم። وعلم آدم الأسماء كلها ثم عرضهم على الملائكة። አላሁ ተዓላ አደምን ኸሊፋ ሲያደርግ የመጀመሪያ ያደረገው ዕልምን ነው። አስተምሮ ተነስቶ በመላኢኮች ፈትኖ ከመላኢካ ይበልጥ መሆኑን አረጋግጦ ከዛም አወረደና ኃላፊነት ሰጣቸው። ብዙ ነገር በስሩ አለ፣ ትንተናውን ታገኛላችሁ። ሁለተኛ አላሁ ተዓላ በሰላት አላዘዘም። መጀመሪያ በሌሎች ነገር አላዘዘም። ምንድን ነው ያለው? فاعلم ራሱን የቻለ ነው። فاعلم أنه لا إله إلا الله። እቺን መጀመሪያ የተውሂድ ከሊማ لا إله إلا الله ለማለት እንኳን አላህ ማን እንደሆነ ቀድሞ ማወቅ ነው ያዘዘው። በሶስተኛ ደረጃ የሚያጅባችሁ የመጀመሪያው ልቹ ሱራ የምታውቋት اقرأ باسم ربك الذي خلق ትእዛዝ ከሰማይ የወጣው ለአደም አደምን እንዳስተማረ ሁሉ اقرأ ነው። ከኢቅራ በኋላ ብዙ ልትሉበት እፈልጋለሁ። እንግዲህ ብዙ መልኳ ነው እዚህ ከኢቅራ በኋላ ምን አደረገ? ሙራዱ ምን እንደሆነ ይነገርናል። በመጨረሻው አያት فاسجد واقترب አለ። አስወተችን ኢቅራ ሁሉን ነገር አንብብ፣ የሰማዩን የምድር ክታቡን ብቻ አይደለም፣ ዓለመል መንዙርም ዓለመል ማእሱርን ዓለመል መቅሩእ ሁሉንም ቁርአኑን ይቅራ፣ ዓለሙን ይቅራ፣ አላህ ወህዳንየቱን ሁለት ነገሮች ሁሉ አንብብና ከዛ በኋላ ግን ይህ ጌታ ምንድን ነው የሚገባው? ሱጁድና ወደ እሱ ቅርበት ማግኘት ነውና فاسجد ሱጁድን አብዛና واقترب ወደ ጌታህ ቀረብ በል አለው። ይህ ወንድሞቻችን ከእናንተ ማስተማር ያስፈልጋል። ኡመቱ በአሁኑ ጊዜ መሀይምነት ነው ሁሉንም እያጋለጠ ያለው። እውቀት ጠፍቶ አይደለም። እውቀቱ ራሱ كيفية الأداء ተርቲብ ባለመኖሩ በሌላ ስራ ላይ እየዋለ ያለበት ሰዓት ነውና ኢማሞች በርቱ፣ ልጆችን አስተምሩ። የዱንያ ችግር ሚሕራባችሁ ውስጥ ነው ርዝቅ ያለው። ሚሕራባችሁ ውስጥ ተንትኑት። እቺ እኔ እንደ ጥቅስ ነው የምነግራችሁ። ሚሕራባችሁ ውስጥ ነው ያለው። كلما دخل عليها زكريا المحراب وجد عندها رزقا قال يا مريم أنى لك هذا قالت هو من عند الله። ነቢዩላህ ዘከርያስ እዛ ምሕራብ ውስጥ ነው ልጅ ያገኙት። هنالك دعا زكريا ربه قال رب ይልና ከዛ በኋላ አላሁ ተዓላ ነቢዩላህ ዘከርያ ሚሕራብ ውስጥ እንዲዘክሩ አዘዛቸው። ኢማሞች ርዝቃችሁን፣ ሹመታችሁን፣ ሁሉም ማዕረጋችሁን፣ ሁለመናችሁ ምሕራብ ውስጥ ነው። ምሕራባችሁን አክብሩ፣ አክብሩ። ክብር የዛሬ ክብር የነገ ክብር የፈለገ ምክትል ቢኖረው አንድ ኢማም የራሱን ምሕራብ በቀን አንድ ቀን ካልጎበኘ የምሕራቡ ክብር አልጠበቀም። ተግባባን። ብዙ ነው ያዝኩት፣ ግን ጊዜ አለፈ። فاعلم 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 اقرأ። ከዛ በኋላ ከሱ ወቅታዊ እስቲ በተሐሱስ ሰፊ ጥናት ይበትና ብዙ ማሉማት እናገኛለን። አልሐምዱሊላህ። የሚገርማችሁ እኔም ታጋይ ነኝ። እኔና ዶክተር ጀይላን፣ ሐጂ ቡፋ፣ ሐጂ ኢብራሂም ሌሊት ድረስ ሄደንበታል። እስከ 3 ሰዓት 4 ሰዓት ሌሊት ከላይ አካል ጋር ከሚያስፈልገው ትላልቅ አካል ጋር ውይይት አድርገንበት ነው እንዲሳካ ጥረት ያደረግነው። በዛው ነው ወደ እናንተ መገባበዝ የፈለግነው። ሁላችንም ታጋይ እናንተም ጭምር የእንትን እንግዲህ ውጤታማ አላህ ያድርገን፣ ውጤታማ አላህ ያድርገን። የአላህ መውደድ ይፍሰስብን፣ የሰማይ መውደድ ይፍሰስብን። አሜን በሉ። ውድ ልትሆን ትችላለች። ኢማሞቻችንን አላህ ያክብራቸው፣ አላህ ይኸድማቸው፣ የዕልም መደብን አላህ ይስጣቸው፣ የርዝቅ ዋናን አላህ ይስጣቸው። ራሳችንን ችለን ለሌላ የምንተርፍ ሰዎች አላህ ያድርገን። ይህ ነገር ቸግሮን እጃችን ለማንም እንዳንዘረጋ አቅማችንን አላህ ያጠንክርልን። اللهم صل وسلم على سيدنا። السلام عليكم።
السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. الحمد لله ثم الحمد لله ثم الحمد لله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك. يا ربي لك الحمد كما ينبغي لجلال وجهك وعظيم سلطانك. ከሁሉ አስቀድሜ አላህ ስብሓነሁ ወተዓላ ለዛሬ ቀን እንዲህ አይነት ነገርን ሙስሊሙ በአንድ ጥላ ስር በአንድ በተዋሃዱ በተዋደዱ በተግባቡ በዚህ አይነት መልኩ ተሰብስቦ ከማየት የበለጠ አንዳች የሚያስደስት አንዳች ልብን የሚያረካ ነገር የለም። አልሐምዱሊላህ ረብል ዓለሚን። ትግል ከአንድ ምዕራፍ ወደ ምዕራፍ መሸጋገር ነው እንጂ አይቆምም። ነገር ግን መልኩ፣ ይዘቱ፣ የሚያስከፍለው መስዋዕትነት ይለያያል። ትናንትና ትግል ሲደረግ የነበረው ትግል ስናደርግ የነበረውና ዛሬ ግን ከመሪዎቻችን፣ ከኢማሞቻችን፣ ከማህበረሰባችን የሚጠበቀው ትግል ይለያል። ያኛው አብዮታዊ ስር ነቀል ለውጥ እንዲመጣ ሲደረግ የነበረው ትግል ሲሆን ይሄኛው ትግል ደግሞ ተቋምን መገንባት ነው። ይሄኛው ከትናንትናው እኛ ስናደርግ ከነበረው ትግል በብዙ እጥፍ የከበደ ነው። እንዴት ብትሉ ያኛው ወጥተን ድምጻችን ይሰማ ብለን መፈክር ስናሰማ
ብዙ ሰው አብሮ ይወጣል። አብዮት ነው፣ ሙቀት ነው፣ ትኩሳት ነው፣ መፈክሩ ብዙ ነገር ያነቃቃል። ይሄኛው ግን ትዕግስትን ይጠይቃል፣ እውቀትን ይጠይቃል፣ ብስለትን ይጠይቃል። ማድመጥን፣ ብዙ መናገርን ሳይሆን ብዙ ማድመጥን ይጠይቃል። ተቋም መገንባት ሜዳ ላይ ወጥቶ እንደመጮህ፣ ተቋም መገንባት እንደመቃወም፣ እንደመጠየቅ ስለማይሆን የዛሬው ምዕራፍ አላህን የምናመሰግንበት ነገር ግን እጅግ በጣም በጥንቃቄና በትጋት ሊታለፍ የሚገባ ምዕራፍ ነው። ምናልባት ብዙ ነገር ተብሏል። ዛሬ ላይ መጅሊስን ሻሚል ኢብሮ እንዳነሱት ስሙን ማደስ የመጀመሪያ ትልቁ ስራ ነው። ህዝቡ በመጅሊስ ላይ ሙሉ እምነት እንዲኖረው፣ መጅሊስ እኮ የሚፈልገው እኛ ብቻ አይደለንም፣ ሀገር ነው መጅሊስን የሚፈልገው። 50% ህዝብ ተይዞ ድሃ ማህበረሰብን ይዞ መጓዝ፣ መሀይም ህዝብን ይዞ መጓዝ፣ በጦርነት፣ በንትርክ፣ በጭቅጭቅና በግጭት ሀገር ውስጥ መኖር ያበቃል ተብሎ ከሚታሰብባቸው ተቋማት ውስጥ አንዱ መጅሊስ ነው። ስራችሁ ቀላል አይደለም። መንግስት መስዋዕትነት ከፍሎ ብዙ ወቀሳዎችን ተቋቁሞ ህግ የሰጠውን ኃላፊነቱን ሲወጣ ሀገርን በጋራ ለመገንባት ግማሽ percent የሆነ ሙስሊም ማህበረሰብን ወደ ልማት፣ ወደ እድገት፣ ከመሃይምነት ከድህነት ወደ ማውጣቱ ሂደት የበኩሉን አስተዋጽኦ እንዲያደርግ ጭምር ነው። የዘካ ህጋችንን ብቻ በአግባቡ ዳይሬክቶሬት ተሰርቶለታል፣ ስራ ላይ ይውል እጅግ በጣም ጉልህ የሆነ ድህነት ቅነሳ በአጭር ጊዜ ውስጥ ሊታይ የሚችልበት ተጨባጭ ነው ያለው። ዘካ ብቻ ዓሊሞቻችን ገጠር ሆነው ዕልም የሚያቀሩት አይታረዙም፣ አይራቡም፣ አይቸገሩም፣ ደረሶች አይቸገሩም። ማህበረሰባችን ድህነትን ሽሽት ከገጠር ወደ ከተማ ፈልሶ የከተማውን ዲሞግራፊም ሆነ የከተማውን ችግር አያባብስም ነበር። እዛው ባለበት ብዙ መፍትሄ ይበጅለት ነበር። ጠንካራ መጅሊስ ቢኖረን እዛም እዚህም የሚፈጠሩ ግጭቶች 100% ባይወገዱ ይቀንሳሉ። ጠንካራ መጅሊስ ቢኖረን ከመሰል ወንድሞቻችን ጎረቤት ሀገራትም ሆኑ ሩቅ ካሉ ወንድሞቻችን ጋር የተሻለ ግንኙነት ኖሮን ለሀገራችን በርካታ መልካም ነገሮችን ማምጣት ይቻላል። ውድ አባቶች፣ እኔ ቅድም በስምም በማዕረግም ያልጠራኋችሁ ጊዜ ለመቆጠብ ስል ነውና ዛሬ ላይ አንድ ማህበረሰቡ ምናልባት ደስ የማይለው፣ እኔ ግን አንድ አጭር ነገር ማስተላለፍ እፈልጋለሁ። ዛሬ ላይ የመጅሊስ ኃላፊነት በአመራሩ ብቻ ላይ አይደለም የወደቀው፣ በህዝቡ ላይ ነው። ዛሬ ፈተናው እኛ ላይ ነው ያለው። ስንጮህ እንደነበሩ ዛሬ ለማገዝ የበኩላችንን ለመወጣት እውቀት ያለው በእውቀቱ፣ ገንዘብ ያለው በገንዘቡ፣ ልምድ ያለው በልምዱ ለማገዝ ማህበረሰቡ ዝግጁ ነው ወይ? በምኞት ለውጥ አይመጣም። በምኞት ለውጥ አይመጣም። ይህ መጅሊስ ገንዘብ የለውም፣ በቂ ተቋም የለውም፣ በቂ infrastructure የለውም። እስካሁን ድረስ የንትርክ ቤት ማህበረሰቡ ገፍቶት የተወሰኑ አካላት ብቻ ይዞት አቀጭጮት ገሎት የኖሩት ስለሆነ እንዲነሳ፣ እንዲያንሰራራ፣ እንዲያብብ፣ ተደራሽ እንዲሆን ማህበረሰቡ ባለው ነገር በሙሉ ከጎኑ ለመቆም ዝግጁ ነው የሚል ጥያቄ አለን። ዝግጁ ናችሁ? ኢማሞች ዝግጁ ናችሁ? ህዝቡን ለማስተባበር፣ ህዝቡን ከመጅሊሱ ጎን ለማሰለፍ አማናችሁን ትወጣላችሁ? ኢንሻአላህ ከልባችሁ ነው። አላህ ከእናንተ ጋር ይሁን፣ አላህ ከእኛ ጋር ይሁን። አደራ የምላቸው ለእነሱ ደግሞ አፉ በሉኝ፣ ድግስ አዳማ ላይ ቢቋጭ በጣም ደስ ይለኛል። ሻሸመኔ ሄዳችኋል፣ ማሻአላህ። አዳማ መጥታችኋል። ሐረር ሊጠራችሁ ደሴ ልትሄዱ፣ ባህር ዳርም ልትሄዱ፣ ሐዋሳም ልትሄዱ፣ ጅማ ልትሄዱ፣ መቱ ልትሄዱ፣ ነቀምቴ ልትሄዱ መቼ ስራ ሊሰራ? አፉ በሉ። ድግስ፣ ግብዣ፣ ምስጋና አዳማን ወክላችሁ ሌሎች ከተሞች በአዳማ ተብቃቅተናል ብትሉ እኔ በጣም ደስ ይለኛል። በሚቀጥሉት 2-3 ወራት ላይ መጅሊሱ የሚቆጠር ስራ ሰርቶ የማህበረሰቡን አለኝታ፣ መንግስትን በሱ ላይ ያለውን confidence የሚጨምርበት ስራ ነው መስራት ያለበት። የዑለማውን ሰነድ ማጽደቅ፣ የመጅሊሱን መዋቅር መርምሮ ማጽደቅ፣ መተዳደሪያ ደንቦችን በምሁራን በባለሙያዎች ሰብስቦ አሰርቶ ማጸደቅ፣ መጅሊሱ በተሰጠው አዋጅ መሰረት የተለያዩ ማህበራትን ሰርተፊኬት መስጠትና ማደራጀት፣ የሴቶች አደረጃጀት፣ የወጣቶች አደረጃጀት፣ የምሁራን አደረጃጀት፣ የዑለሞች፣ የደረሶች፣ የባለሀብቶች፣ የዲያስፖራ፣ የሁሉም አካላት አደረጃጀቶች ቶሎ መሬት መያዝ መቻል አለባቸው። ጊዜ በጣም ይሮጣል። በእነዚህ አይነት ነገሮች ጊዜያችንን አጥፍተን ቆም ብለን ወደ መጠያየቅ ስንመጣ ምንም የሚቆጠር ነገር ከሌለ ዛሬ ነገ ማህበረሰቡ መጅሊሱ ላይ ተስፋ ወደ መቁረጥ ይሄዳል። አዲስ አበባ ላይ ነጃሺ መስጂድ ጉዳይ ቶሎ በፍጥነት ወደ ማህበረሰቡ የሚደርስበት፣ አንዋር መስጂድ ዙሪያ፣ መስጂዶቻችን ዙሪያ ያሉ ነገሮች በአጠቃላይ መስጂዶችን ከልመና፣ ኢማሞችን ከልመና፣ ዳዒዎችን አሊሞችን ከልመና የሚያወጡ ስትራቴጂዎች ተነድፎ፣ ገቢ የሚያስገቡ ህንፃዎች ተገንብቶ፣ ማህበረሰቡን አሳትፎ ወደ እድገት ወደ ልማት የመሄጃ ጉዞ ሀ ተብሎ ዛሬ ካልተጀመረ በምኞት ለውጥ አይመጣም። መንግስት ዛሬ በእኛ ላይ፣ በመጅሊሱ ላይ፣ በኡማው ላይ ትልቅ ተስፋ ነው ያለው። ይህንን ተስፋውን የሚያጨልም፣ ጀርባ እንዲሰጠን የሚያደርግ ተግባርን በፍጹም መጠንቀቅ መቻል አለብን። በተለይ በስመ እስላም የተለያዩ ትንኮሳዎች ከግራ ከቀኝ ወደ እኛ የሚቃጡ አሉ። መጅሊሱ እያንዳንዱን ነገር ነቅቶ የራሱ ሚዲያ ኖሮት፣ ዛሬ social media ከ mainstream media የበለጠ ተደራሽ እየሆነ ስለሆነ እያንዳንዱን ነገር በጊዜ ማድረስና ማንም በእያንዳንዱ ነገር በማይጠቅም መልኩ ሊራመድ ይገባል እላለሁ። እኛም ኢንሻአላህ አሁን ትንሽ እኔ ለመጀመሪያ ጊዜ የባለፈው ምርጫ ሲደረግ ነው የመጅሊስ ጣጣ ከአሁን በኋላ ከኛ ትንሽ እየወረደ ነው የሚለው ስሜት የተሰማኝ። ኢንሻአላህ አላህ ቀጣዩን ትውልድን ኃላፊነትን አማናን እየተሸከመ የሚሄድ ያደርግልን። ዓሊሞቻችን፣ ዱዓቶቻችን፣ እናንተም አሁን መጅሊስ የተረከባችሁ ከፌዴራል እስከ ታች ያላችሁትን በሙሉ አላህ ከእናንተ ጋር ይሁን። እንቅፋቱን አላህ ያንሳላችሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ።
السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። በቅድሚያ እንኳን ለዚህ ስብስብ አበቃን እላለሁ። በመቀጠል የአዳማ ከተማ ሙስሊሞችን በኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት ስም እያመሰገንኩ፣ ለኢትዮጵያ እስልምና ጉዳዮች ለአዲሱ መዋቅር የሚጠቅመውን ነገር የአቀባበል ፕሮግራም እያዘጋጃችሁ እኛን ጠርታችሁ በአክብሮት በምሳ በቁርሱ የሚበላው የሚጠጣው ማጀብ ሳይሆን የተጣለብን ዋና ኃላፊነት ትልቅ ኃላፊነት በመሆኑ ዱዓ እንድታደርጉልንና ከጎናችሁ ከጎናችን እንድትቆሙ ነው ለእኛ የሚጠቅመን። እኛ ትልልቅ ስራዎች ይጠበቁብናል። ከአሁኑ መንግስት በፊት የነበረው መንግስት በርካታ ጥያቄዎች ተጠይቀው ሲጓተቱ የነበሩትን አዲሱ መንግስት ትልቅ ፕሮጀክት መስራት እንድትችሉ ብሎ ትልቅ ነጃሺ ፕሮጀክት ወይ ነጃሺ መስጊድና Islamic ፕሮጀክት የሚባል ሰጥቶናል። እሱን ለመስራት ትልቅ ጥረትና እንቅስቃሴ ይጠበቅብናል። ያ ብቻ ሳይሆን በርካታ ፕሮጀክቶችን የያዙ መስጊዶች አሉ። እነሱ መስራት ይጠበቅብናል። ሙስሊሙን ማደረጃጀት፣ ማንቃት፣ ለዑለማዎቹ መቆም፣ ኺላፍን ማጥፋት፣ ንዝንዝን ጭቅጭቅን ማስወገድ ይጠበቅብናል። አስተዳደራዊ መንፈሳዊ ስራዎች ይጠበቅብናል። እነዚህን ስራ እንድንሰራ የግላችሁን ጥረት እንድታደርጉ፣ እንድታግዙን፣ ከጎናችን እንድትቆሙ ጥሪዬን አስተላልፋለሁ። በጥቅሉ መሻይኾቻችን ከዚህ በፊት የተናገሩት ሁሉንም እደግፋለሁ። ዱዓ አድርጉልን። ትልቅ አማና ነው የተሸከምነው። እንኳን ደስ አላችሁ የምንባልበት ሳይሆን አንድ ሼኻችን እንዳሉት أعظم الله أجرك وأحسن عزاءك እንዳሉን أحسن الله عزاءنا የሚባል ኃላፊነት እንጂ እንኳን ደስ ያላችሁ የሚባልበት ቦታ አይደለም ያለነው። ዱዓ አድርጉልን፣ ከጎናችን ቁሙ እላለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።